አደይ አበባ የመከራ ዘመን ማብቂያና የአዲስ ዘመን ተስፋ ተምሳሌት መሆኑን መጋቢ ብሉይ ወሐዲስ ቃለ ጽድቅ አየነው ገለጹ። በተዛባ የዘመናት እሳቤ እየተሸረሸረ ያለውን የቆየ እሴት መጠበቅ እንደሚገባም ተጠቁሟል። ኢብራሂም መሐመድ።
እንቁጣጣሽን እንኳን መጣሽ በአበቦች መሃል።
የአዲስ ዘመን የአዲስ ተስፋ የመልካም ምኞት መገለጫ ነች አደይ ወይም አድዮ አበባ። አደይ አበባ ለኢትዮጵያውያን የብስራትና የብሩህ ዘመን ምኞት መለዋወጫ ሆና ታገለግላለች። ሕጻናት በመዝሙር፣ በግጥም፣ በዜማ ታጅበው አደይ አበባን ለሃይማኖት አባቶች፣ ለሀገር ሽማግሌዎች፣ ለቤተሰብ፣ ለወዳጅ፣ ለዘመድ በስጦታነት ያበረክቷታል። የአደይ አበባና መስከረም ወር ወይም አዲስ ዓመት ግንኙነት ከአዲስ ተስፋ ጅማሮ ጋር የተቆራኘ መሆኑን የባህር ዳር ፈለገገነት ቅዱስ ጊዮርጊስ ገዳም የመጽሐፍ መምህር መጋቤ ብሉይ ወሐዲስ ቃለ ጽድቅ አየነው አብራርተዋል።
አባታችን ኖህ መርከቧን ሰርቶ በመርከብ ዘር ከተረፈ በኋላ የኖህ ልጆች ከመርከቧ ሲወጡ ምድርን ለሶስቱ ነገድ አካፍሏታል። ከሶስት ነው የተከፈለችው ምድር። ሲካፈሉ ነገደ ሴም፣ ነገደ ካም፣ ነገደ ያፌት አሉ የኖህ ልጆች እና እነዚህ ሲካፈሉ አፍሪካ የደረሰችው ለካም ነው። መካከሉ ለሴም፣ ግራግራው ለካም፣ ቀኝቀኙ ለያፌት ብለን ከፍለን እንደምንሰጠው፣ ስለዚህ በዕጣ ሲካፈሉም የደረሰችው በዕጣ ለካም የደረሰችው ምድር አፍሪካ ሲመለከታት በአበባ አጊጣ፣ ያድዮ እንዳልነው በአበባ አጊጣ ነው ያገኛትና ያኔ ምን አለ? እንቁ ዕጣ ወጣሽልኝ ሲል የኖህ ልጅ የተናገረውንና ከመርከቧ ወጥተው ኑሮ የጀመሩበት መስከረም ወር ስለሆነ ከነዚህ አስፈላጊ ነጥቦች የተነሳ ቁርኝቱ ይህን ይመስላል።
አደይ አበባ የአዲስ ነገር መጀመር፣ የመከራና ስቃይ ዘመን ማብቃት ተምሳሌት መሆኗን መጋቤ ብሉይ ወሐዲስ ቃለ ጽድቅ ገልጸዋል።
ይህ የአሮጌው ዓመት የዚህ ምድር ምሳሌ ነው። በዚህ ምድር የሰዎች ልጆች የሚኖሩበት መታሰር አለ፣ መራብ አለ፣ መጠማት አለ፣ ውጣ ወረድ አለ። በጣም ብዙ ድካም አለው። በዚህ ምድር የምንኖረው እድሜ 70ም 80ም ብንኖር በዚህ የምንኖረው የአሮጌው አልፈ ነው የምንሄደው ዓመት ምሳሌ ነው ማለት ነው። አዲሱ ዓመት ደግሞ በመንግስተ ሰማያት የምንኖረው ህይወት ምሳሌ ነው ማለት ነው። በመንግስተ ሰማያት ጎጠኝነት፣ ዘረኝነት፣ የቋንቋ የነገድ ልዩነት የሌለበት አዲስ የሆነ ህይወት የምንኖርበት ዓለም ነው። አዲሱ ዓመት አዲስ ህይወት ይኑርህ ሚል ያን አበባ ስናደርገው ለምንድን ነው አዲስ ነገር የምናደርገው? እነዚህ አበባዎች በንጽህና አዲሱን ዓመት ለመቀበል ነው። ውስጣችን በተስፋ ብሩህ የሆነውን ነገር የሚያመለክትልን ስለሆነ ይሄ ነገር ተመርጧል ማለት ነው።
አደይ አበባን ቀደምት አባቶች ለፍቅር ተስፋና መልካምነት መገለጫ አድርገውት የቆዩትን እሴት አሁን ላይ በተዛባ የዘመናዊነት እሳቤ እየተሸረሸረ መምጣቱን ጠቁመዋል።
ይሄ ዘመናዊነት የዋጠው ትውልድ ደግሞ ነገሮችን ሳያመነዥክ እንደ ጋማ ከብት በመቀበል በጣም አደገኛ የሆነ ፈተናና ውጥንቅጥ ውስጥ፣ ለምን ያን አባቶች ላይ ያገኘነውን ጥበብ መንፈሳዊም ስጋዊም ጥበብ መጠበቅ እንዳይችል አደራነቱን እንዲረሳ የሚያደርግ ነገር፣ የአበሻ ፈረንጅ የሆነ ዘመናዊ ፊት ያለው ኋላ ቀር ልብ ያለው እየሆነ መጥቷል። አሁን ያ እንዲህ እንዲሆን ያደረገውና ባህሉን እየረሳው እንዲመጣ እዛ ያለውን የባህል ትስስርና ስልጣኔ የሚባለውን አውጥቶ ብቻውን አቁሞታል። አሁን የአደይ አበባ አሁን ዛሬ ዝም ብሎ የስጦታ ያ ስጦታ እንግዲህ ወደ ስልክ መጥቶ ወደ text ወደ ምን ተቀይሮ ጥበቡን ወደ ዘመናዊነት አወርደን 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 ልክ እንዳልኩህ አሁን ታጥበን ታጥበን የትውልዱ ቅርጽ ያን ከማስቀጠልና ከመጠበቅ ይልቅ የራሱን የዘመናዊነት ጫፍና ጥግ ተከትሎ በመሄድ ያ ነገር እየጠፋ መጥቷል።
የአደይ አበባን ትውፊታዊ እሴት በመጠበቅ ማስቀጠል የሁሉም ኃላፊነት መሆኑን መጋቤ ብሉይ ወሐዲስ ቃለ ጽድቅ አየነው አስተያየት ሰጥተዋል።
በዚሁም አጋጣሚ ትውፊቶችን፣ ስርዓቶችን፣ ባህሎችን በጠበቀ መንገድ ትውልዱ እነዚህን ነገሮች ጠብቆ መመራት እንዲችልና ቢያንስ እንኳን ሌላ የተሻለ ነገር ባያመጣ የነበረውን ጠብቆ መያዝም አንድ ትልቅ ለአእምሮ ጸጸት የሌለበት በመሆኑ ይህን ማድረግ እንዲችል ከነዚህ ነገሮች ተነስቶ ይንሸራሸራሉ። የተስፋ ምንጭ ነው እንዳልነው ነው። በብዙ ነገር ስላነሳ ነው ብዙውን እንዳላዋቂ ላለመቁጠር በዚህ ልክ ካወራን ይበቃል።